ማሚና ዳዲ ጉንፋን ቢጤ ያዘን ብለው ፍንግልግል ስላሉ ብቻዬን ተነስቼ ቤቱን ካጸዳው በኋላ ቁርሴን ቤት ያፈራውን ቀቅዬ በላሁ። By the way ቅድሚያ እነሱን ላስታምም ብዬ እንጂ እኮ እኔም አሞኛል። ትናንት ራሱ ብታዩ እንዲህ ሲያዝረከርከኝ ነው የዋለው። ደግሞ ምኑን ነው ማየው? እጣ የለው። ውይ ይቅርታ፣ ኮፍያ ተደርጎማ ምግብ አይበላም። አፉ በሉኝ እሺ። እናልኳችሁ አረፋፍደው እንደተነሱ ዳዲ ላክሞ ብዬ የምች መድኃኒት አሸውለት። እስቲ እስቲ ቆይ ልይልህ። ውይ ድብና አድርጎ ነው ያጠናገረ። እባክህ በል ይሄን ጅው አድርገው ይዞልህ ውልቅ ነው የሚለው። ማሚን ትንሽ ጎንጨት በያ የኔ እናት አይዞሽ እሺ። በሉ እንግዲህ አሁን የሁለታችሁም ነፍስ መለስ ካለች እኔም ደግሞ በተራዬ አሪፍ ቦታ ወስዳችሁ አሳክሙኝ ስላቸው ሳያመነቱ ወደ ተክለ ሃይማኖት ጠቅላላ ሆስፒታል ወሰዱኝና ምርመራዬን አደረኩ። By the way አንጋፋው ተክለ ሃይማኖት ጠቅላላ ሆስፒታል በሙያቸው ከፍተኛ ልምድ ባላቸው የህፃናት ስፔሻሊስትና sub specialist ሐኪሞቹ ከጨቅላ ህጻናት እስከ ታዳጊዎች የ24 ሰዓት አገልግሎት እየሰጠ ሲሆን የጨቅላ ህጻናቱም ክፍል እንዲህ ጥራት ባላቸው ዘመናዊ ማሽኖች የተደራጀ ነው። መቼም የእነዚህን ማሽኖች ጥቅም ከእኔ በላይ የሚረዳ የለም። ነግሬያችኋለሁ አይደል? እኔም እኮ ያኔ ስወለድ ትንሽ መታፈን አጋጥሞኝ የኦክስጅን ድጋፍ አስፈልጎኝ ነበር። ፈጣሪ ይመስገን ብቻ ሁሉም በሰላም አለፈ። እና ምን ልላችሁ ፈልጌ ነው፣ ወላጆች የምትወልዱበትን ቦታ ከመወሰናችሁ በፊት አስፈላጊና በቂ ዘመናዊ መሳሪያዎች መኖራቸውን እርግጠኛ መሆን አለባችሁ። በዚህ ረገድ ደግሞ ወደ ተክለ ሃይማኖት ጠቅላላ ሆስፒታል ስትመጡ ሁሉም ሙሉ ስለሆነ ፈጽሞ ሀሳብ አይገባችሁም። ከአጠቃላይ የህፃናት ሕክምናና የጨቅላ ህፃናት ጽኑ ሕክምና በተጨማሪም የህፃናት ድንገተኛ ሕክምና፣ የኢንዶክራይኖሎጂና የሜታቦሊዝም፣ የህፃናት ልብ ሕክምና እንዲሁም የህፃናት ቀዶ ሕክምናን የሚሰጡ ሲሆን የግርዛት ክትባት፣ EEG እና ኢኮካርዲዮግራፊ አገልግሎቶችንም በከፍተኛ ጥራት ከተክለ ሃይማኖት ጠቅላላ ሆስፒታል ታገኛላችሁ። እንግዲህ እኔም እረፍት አድርጊ ስለተባልኩኝ ሰሞኑን ከጠፋሁባችሁ ከጉንፋኔ ያገገምኩ መሆኑን ተረዱልኝ። በዛውም ይማርሽ በሉኝ። እወዳችኋለሁ። Bye።